አያችሁ፣ ለጊዜው በተጠናከረ ሁኔታ በጦርነት አባቶችን በማሰደድ የምዕመናንን አእምሮ በማወክ የቤተ ክርስቲያንን አንድነት በመክፈል የበጠበጠው ክደት እስከ ዛሬ ድረስ ግን ስሩ አልነቀል ያለው ክደት የበቀለው አንድ የመጽሐፍ ቅዱስ ምዕራፍና ቁጥር አግባብ ባልሆነ መንገድ በመተርጎሙ ነው። መጽሐፍ ቅዱስ ቤተ ክርስቲያናዊ ነው እንጂ ግላዊ አይደለም። መጽሐፍ ቅዱስ እንደ ቤተ ክርስቲያን ነው እንጂ እንደ ግል ሀሳብ አይተረጎምም። አንድ ነገር የምትይዙት መጽሐፍ ቅዱስ ሳይኖር ቤተ ክርስቲያን ነበረች። ይህን ታውቃላችሁ? መጽሐፍ ቅዱስ የቤተ ክርስቲያን ቃሏ ነው። ቤተ ክርስቲያን ግን የእግዚአብሔር አካሉ ናት። ክርስቶስ ደግሞ የቤተ ክርስቲያን ራሷ ነው። ክርስቶስ ቤተ ክርስቲያንን መስርቶ ነው የመሰረታት ቤተ ክርስቲያን ናት መጽሐፍ ቅዱስን የጻፈችልን። ያሳያት፣ ያስተማራት፣ ያዳናት፣ ቀድሶ ቅዳሴውን ያሳያት፣ ቆርቦ ቁርባኑን ያሳያት፣ ጹሞ ጾሙን ያሳያት፣ ተክህኖ ክህነቱን ያሳያት፣ እግር አጥቦ ትሕትናውን ያሳያት፣ ባሕታዊ ሆኖ ብሕትውናውን ያሳያት፣ የሸዋ አክሊል ደፍቶ ምንኩስናውን ያሳያት፣ ሰርግ ባርኮ ተክሊሉን ያሳያት ቤተ ክርስቲያን ናት። መምህርን የምትለኩት፣ ትምህርትን የምትለኩት፣ ሃይማኖትን የምትለኩት እንግዲህ በዚህ መስፈሪያ ነው። ያዙ በሞት የማምለክ አንድ መምህር ጥሩ መምህር ነው አይደለም ብለን የምንለካው በዚህ ነው። አምላክ ብለው ነው ያስተማሩት። አርዮስ እንዳለው ፍጡር ያለ ሐዋርያ የለም። ክርስቶስ ፍጡር ነው ብሎ የጠበቀ ነቢይ፣ የተነበየ ነቢይ፣ ሱባኤ የቆጠረ ነቢይ የለም። በእመቤታችን ጸሎት እንድናለን እንላለን። አዎ እንድናለን። ይሄንን እንድናለን የሚሉት ማርያም አንድ መድኃኒት፣ ሚካኤል አንድ መድኃኒት፣ ገብርኤል አንድ መድኃኒት፣ ቅዱሳን አንድ መድኃኒት፣ እግዚአብሔር አንድ መድኃኒት ብለን እኩል መድኃኒቶች ያን እንደምንል አስመስለው ይነግሩታል። አንልም። ማዳን መግደል የእግዚአብሔር ድርሻ ነው። ከሚያድነን ከእግዚአብሔር ጋር እንዳንጣላ ግን የምህረት መሰላል የምትሆነን እመቤታችን ናት። አምላክም ሰውም ነው። እንደ አምላክነቱ ከአባቱ ጋር ያድናል፣ እንደ ሰውነቱ ራሱን መስዋዕት አድርጎ ያቀርባል ማለት እንጂ ክርስቶስ እግዚአብሔር በላይ ሆኖ እሱ ደግሞ መሀል ላይ ሆኖ ሰው ደግሞ ታች ሆኖ የሚያማልድ የጸሎት ድልድይ ማለት አይደለም። መናፍቃን የቆመ አስተምህሮ፣ የቆመ እውነት፣ የቆመ doctrine ስለሌላቸው ለአሰራር ከገጠማቸው ሰይጣን ሁሉ ጋር እየገጠሙ ይሰራሉ። በትምህርት ሲያቅታቸው የሚመጡት በምንድን ነው መሰላችሁ? በስም ማጥፋት። በስም ማጥፋት ሲያቅታቸው በምን ይመጣሉ? ለነገስታትና ለዳኞች ነገር እየሰሩ መምህራንን ማስገደል፣ ማሳሰር፣ ማሰደድ፣ ቤተክርስቲያን ማጥፋት፣ መሬቷን ማስወረስ፣ ዳኞችና የተሾሙ ሰዎች ተቆጥተው በቤተክርስቲያን ላይ ክፉ ነገር እንዲያደርጉ ማነሳሳት ማለት ነው። ይህንን የተሾሙ ሰዎች ማወቅ አለባቸው። ቤተክርስቲያን እንኳን ለተሾመ ሰው ነፍስ ለሌለው ለሳሩ ለውሃ ትጸልያለች። እንደዚህ አድርገው ሲፈልጉ በፖለቲካ፣ ሲፈልጉ በክርክር፣ ሲያቅታቸው ደግሞ በነገር ስራ፣ ሲያቅታቸው በማስመሰል ይህን ሁሉ ያደረጉ ሰዎች ሁሉ ግን ጠፍተዋል። የአባቶቻችን የሰለስቱ ምዕት ቤተክርስቲያን ግን ዛሬም አለች። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች እነዚህ ያደረጉ የሲኦል ደጆች ሁሉ ግን አልቻሏትም። ለስብከት ስትሄዱ አንድ ወርቅ አንጠልጥላችሁ እንዳትሄዱ አላቸው። በትረ እንዳትይዙ፣ ጫማ እንዳትይዙ፣ ብር እንዳትይዙ፣ እኔ ነኝ ወርቃችሁ አላቸው። ብቻችሁ ባዶ እጃችሁን ሂዱ ነው ያላቸው። በባዶ እጅ ተሰብኮ ዓለምን የመላ ትምህርት የክርስቶስ ትምህርት ነው። ቃለ እግዚአብሔር እንዲከፍ አለ። ምን አድርገው ሰብከውት ነው? ሙተው አስተምረውት፣ ተሰደው ሰብከውት፣ ተገርፈው ሰብከውት። በገንዘብ አልሰበኩትም፣ በፖለቲካ አልሰበኩትም፣ በስልጣን አልሰበኩትም። የሰበኩት ሙተው ነው አባቶቻችን። የትኛው ሐዋርያ ነው 100 ወታደር አስከትሎ የሰበከ? የለም። የትኛው መምህር ነው 30 ታጣቂዎች አስከትሎ የሰበከ? የለም። ክርስትና እውነት የሆነው ለዚህ ነው። በጦርነት ያልተሰበከ፣ በሰይፍ ያልተሰበከ፣ በገንዘብ ያልተሰበከ፣ እንዲሁ ለሐዋርያት እንኳን አንድ እንጀራ እኮ አብልቷቸው ያውቅ። እንደ ሰው ነው አንድ ቀን እንጀራ ሲበረክት ቀምሰው የሚያውቁ። ለሆድ አይመች ክርስትና፣ ለመግደል አይመች፣ ለዝሙት አይመች። እውነት ስለሆነች ብቻ የሰፋች ለአጋንንት የምትቆጠቁጥ እውነተኛይቱ ሰናፍጭ ናት ይቺ ቤተክርስቲያን። መጽሐፉ ለፍጡር የሰገደ እርጉም ነው ብሏል። ወልድ ፍጡር ነው ብለህ ለወልድ የምትሰግድ ከሆነ እርጉም ነህ አለ። እውነትም እርጉም። አምላክ ነው ብሎ ግን ለድንግል ማርያም እንኳን አናረገውም። አምላክ ነን ብለን አንሰግድም። ለእናትነቷ የሚገባትን ነው የምንሰግደው። ፍጡር ፍጡርን የሚያድን ቢሆን ኑሮ የነቢያት ልመና ባዳንን ነበረ። ነቢያት እርግማን አለባቸው እንኳን ቢባል እርግማን ያልወደቀባቸው ሚካኤል።